አክረመን አክረሚን አለ ወይ ሽኩር ይገባ ምስጋና ይገባ።
ልክ ቤታችሁ ፈርሳችሁ ማለት ነው። ከዛ መታችሁ አግብታችሁም ወይ ደግሞ ባሉንም ይዛችሁ መታችሁ
ማለት ነው። ቲቪሽን ከፍተሽ remote ሽን ይዘሽ በቃ ዘና ብለሽ ማዳም ስትጫወትብሽ የኖረችውን እግርሽን ሰቅለሽ ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳና ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እንደምትመለከቱት ይህን የመሰለ የሚያምር አረቢያን መጅልስ ይዤላችሁ መጥቻለሁ። እስቲ ቁጭ ታረፍ ልበል እስቲ እና ጓደኞቼ ይሄን አረቢያን መጅልስ እህቴ አዛኝ ያው እቤትሽ ዘርጊውና እስቲ በደንብ እኔ ቤትሽ ላይ ምናምን ስትለኝ እቤቴ እንደዚህ አንጥፌ ዘርግቼ ቆንጆ አድርጌ እሷን በዚህ አጋጣሚ ታየዋለች። በጣም የሚያምር አረቢያን መጅልስ ነው። እዩት እንዴት ነው የሚያምር! እቺ መጅልስ 7 ሜትር ነው። 7 ሜትር አረቢያን መጅልስ በጣም ነው የሚያምረው። እንደምታዩት ቤቱ ላይ ራሱ በጣም ሂዶበታል። አልሰጥም አልሰጥም መጅልስሽን አልሰጥም። እና የት እንደምታዩት ቆንጆ በቃ ሆኖ ቀይ ቡኒ ነገር ነው ከለሩ። በጣም የሚያምር ፈርሻ ነው። በዚህ አጋጣሚ የሚያምር መጅልስ ነው። ፈርሻም አለው ቆንጆ ፈርሻ። ሁላችሁም እንግዲህ በሳሊ ማርኬት ይሄን የመሰለ ባለፈው ማየታችኋለሁ surprise አድርገናል ለቤተሰቦቿ። ዛሬ ደግሞ ለዚህ ጓደኛዬ መጅልሱን አሰርቼላታለሁ። እንደዚህ የሚያምር ሆኗል። እሷም እንግዲህ እንደ ቤተሰቦቿ surprise ለራሷ ነው። ይች ግን እህቴ ለራሷ ነው፣ ለራሷ ነው የገዛችው ለቤቷ። በቃ ቤቷ ገብታ መጅልስ ግን በጣም ነው የሚያምረው። ከምር ልንገራችሁ በጣም የሚያምር ቤትን ያሳምራል፣ በጣም ያሳምራል። መጅልስ ለልብሱ ብቻ 10 ዓመት ዋስትና አለው። የሚሰራው ቦንድዱም ጨርቁም የሚመጣው ከውጭ ነው። የሚሰራላችሁ ደግሞ በቱርክ ባለሙያዎች ነው። አዲስ አበባ ላይ ነው የሚሰራው። በጣም ቆንጆ መጅልስ ነው፣ ጥራቱን የጠበቀ። ሁላችሁም ማየታችሁት እንደምትወዱት ተስፋ አለኝ። እንደምታዩት ቦንድዱ ጥንካሬው ምናምን ወላሂ ላዚም እኔ ለቤተሰቦቼ ካመጣሁት መጅልስ ያን ያህል ልዩነት አላየሁበትም። ቦንድዱም በጣም ጠንካራ ነው። አንዳንድ መጅልስ ተብለው የሚመጡ እቃዎች አሉ፣ ግን እንደዚህ በመልክ ስታያቸው የሚያማምሩ ግን ቁጭ ምናምን ብላችሁባቸው ደግሞ እንደዚህ ይሄ ስትነኩት ራሱ በጣም ጠንካራ ያልሆነ እቃ አለ። ያው አንድ እቃ መግዛት የሚያስፈልገው በተለይ አሁን እንደዚህ መጅልስ አልጋዎች ምናምን ስታሰሩ እንደዚህ በቃ ዘላቂ እቃ የሚባል እቃ ስታሰሩ ጥራቱን የጠበቀ እቃ አይታችሁ ብታሰሩ መልካም ነው። ምክንያቱም ደግማችሁ ይሄን ነገር 10 ጊዜ ወይ ተሰብሮ ወይ ምን ብሎ 10 ጊዜ የምታሰሩት ነገር አለ። አሁን ብርጭቆ ምናምን ተሰባሪ ነገር ነው። ግን ይሄ ነገር አሁን ደግማችሁ የምታደርጉት ነገር ስላልሆነ ተጠንቀቁ። ጥራቱን በደንብ አይታችሁ ተጠንቅቃችሁ መግዛት አለባችሁ። ብገዛው ለራሴ ባደርገው እወደዋለሁኝ። ይሄ ነገር ለእኔ ተመችቶኛል፣ ቆንጆ ነው የምለውን ነገር ነው የምገዛላችሁ። ያው እናንተ በአይናችሁ የማታዩት ነገር ነው። እናንተ ብታዩት ከለሩን ዲዛይኑን ነው የምትመርጡት። እኔ ደግሞ ጥራቱን እንደዚህ ውብ አድርጌ ቆንጆ አስደርጌ ያሰራላችኋለሁ ማለት ነው። ጥራቱ ይሄ ምንም በጣም ቆንጆ መጅልስ ነው። እንደምታዩት እዚህ ጋር ጠረጴዛዎች አሉ። ጠረጴዛዎች በጣም ነው የሚያምሩት። በመጅልሱ match ናቸው። ምንጣፉም እንደምታዩት ቆንጆ ነው። ሁላችሁም በሳሊ ማርኬት የምትፈልጉትን እቃ እዘዙ። ሁላችሁም ሳሊ ማርኬት ላይ ታገኛላችሁ። የፈለጋችሁትን ነገር እዘዙ። እኛም ደግሞ ለተመጣጣኝ ዋጋ ካላችሁበት እናደርሳለን።
እንግዲህ እናንተ ማለት ነው ይሄንን ነገር ገዝታችሁ ልክ ቤታችሁ ፈርሳችሁ ማለት ነው። ከዛ መታችሁ አግብታችሁም ወይ ደግሞ ባሉንም ይዛችሁ መታችሁ እንደዚህ እንደዚህ ቁጭ ማለት ትችላለህ። አያችሁ እንዴት እንደሚያምር ግርማ ሞገሱ።
መጅልሷን ግን በጣም ተዝናናንበት።
እና አፉ በይ ግን እህቴ አንቺ ከፍለሽበት ነው። በእርግጥ የአንቺ ገንዘብ ነው። እኛ ደግሞ ያው እንግዲህ የስራው ባህሪ ሆኖ ነው እንደዚህ ያደረግነው።
አሁን ጠቅለል አድርጌ አይ እሷ ማሳየኝ ስላለችኝ ነው። ቤትሽ ላይ ዘርጊው ፈቃደኛ ሆና
አይ እኔ በጣም ቁጭ ብድግ አለበት ብዬ ነው።
አሁን ስር ነው ጥፍጥፍ አድርጌ ስትር ነው ማድረግልሽ። ካሁን በኋላ ማንም
ለማንኛውም ሳሊ ማርኬት የሚገርማችሁ ነገር ሳሊ ማርኬት ማለት አሁን እንደ አንዳንድ online market ኦች አይደለም። ብዙ ጊዜ ነው online market እኔም ራሴ ተጠቅሜ ስለማቅ የሆነ ነገር ፎቶ ላይ ታይና በጣም ያሳምሩታል። እቃውን ደግሞ ስትገዢው ሲመጣ ያን ያህል አይደለም።
እኔ ከቱርክ ሁሉ ልብስ ጠልቤ
አስጨርሽኝ አንድ ጊዜ። እኔ አንድ ጊዜ እንደዚህ ኦንላይን ሞባይል ገዝቼ በጣም ያምራል ሞባይሉ፣ ሲመጣ ግን forged ነው። ያው ወዲያውኑ ነው ስልኩ ለራሱ የሰበርኩት። ምን ለማለት ፈልጌ መሰላችሁ? ኦንላይን የሚገዙ እቃዎች ወይ ደግሞ ኦንላይን የሚደረጉ ግብይቶች ብዙ ጊዜ በአይናችን እንዳየን አይደለም።
የሳሊ ማርኬት ደግሞ አብዛኛው market ኣችን አብዛኛው ስራችን በፎቶ አሳምረን ሰውን አንስብም። የምናደርገው ምንድን ነው? የስራውን አይነት የእቃውን አይነት ነው የምንናገረው። 1 2 3 4 ብለን የደረጃቸው ነው የምንናገረው። ደንበኛ ደግሞ የፈለገውን ነገር አማርጦ ይገዛል ማለት ነው።
አማርጦ
እኛ ከምንናገረው እንዲህ እንዲህ ነው ብለን ከምናስረዳው በላይ እቃውን በትክክለኛ ገዝተን ነው ቤተሰብ አድርሰን ከዛ ያንን እቃ አይተው ለራሱ እኛን የሚያመሰግኑት ማለት ነው። ለየት የሚያደርገው ይሄ ነው። እንደ ቤተሰብ አዛችሁን ነው እንጂ የምንገዛው እኛ ኦንላይን ላይ ዋጋውን እንትን ብለን ቀንሰን ጨምረን ወይ ደግሞ እቃውን መልክ ሰተን አሳምረን ምናምን ፎቶ ምናምን Photoshop አድርገን ምናምን አይደለም።
ብዙዎቹ ብዙ ጊዜ ዋጋ የሚል ነገር ነው የሚነሳው። እና የሆነች ጓደኛዬ ፍሮን ግዢልኝ ብላኝ ምድጃውን ማለት ነው ልገዛላት፣ እሺ ተባብለው ዋጋ ተነጋገርን። በፊት በገዛሁበት ዋጋ ነገርኳት፣ እሷን ብሩ ላከች። ከዛ እቃውን ላስመጣው ስደውል እቃው ጨምሯል። በሚገርም ሁኔታ የማይታመን ጭማሪ የ1500 ብር የ2000 ብር ጭማሪ ነው እቃው ላይ ያለው።
ስልክ ትናንትና ስልክ ለሰው ልንገዛ ብለን በፊት ከምንገዛበት ዋጋ ይኸው አላህ ሻሂዴ ነው 1500 ብር ጨምሯል።
ስልክ ትናንት ማለት
ቢያንስ በስንት ቀን ውስጥ 10 ቀን ወይ 15 ቀን እንደው ቢበዛ ቢበዛ ተብሎ ማለት ነው።
አይሞላም።
ቀኑን ስለማላውቅ ነው በእርግጠኝነት።
አዎ፣ ስለዚህ ዋጋ መናገር ጥሩ ያልሆነ ያ ነው። አሁን የሚገዛ ሰው እኔ ብዙ ልጆች ቃልሻለሁ ቪዲዮ ያልተቀረጸው እንደውም ማአት ነው ከተቀረጸው እኮ።
እኛ መች ቀርጽን አናውቅም፣ እንኳን ቀረጽ ነው።
አሁን ያንን እቃ አድርሼላቸው እነሱ ያን እቃ ካደረስኩላቸው የማደርስላቸው ተነጋግረን ነው አይደል? እንደ ዋጋ ተነጋግረን ብለን ነው የማደርስላቸው። ሁሉም ሰው ዋጋ ሳይነጋገር የሚሆን ነገር የለም እዚህ ጋር ማለት ነው። አሁን መጅልስ ብዙዎቹ ይሄ መጅልስ ስንት ነው ይሉኛል። ይሄ መጅልስ በሜትር ነው፣ በቤታቸው ልክ ተለክቶ ነው። ዝም ብሎ አሁን የዚች ልጅ መጅልስ ይሄን ያህል ነው ብዬ ብነግራቸው የዚች ልጅ መጅልስ ለእነሱ ላይ ሆናቸው ይችላል።
አይሆንም።
ገባ አይሆንም ጭራሽ።
በሜትር ተለክቶ ነው ስንት curve እንደሚፈልጉ L ይሁን ምን ይሁን መጅሊስ በጣም የራሱ እንትን አለው
ኮርናው አሁን እንደዚህ ኮርና ላይ ከኮርናው እዛ ድረስ ስንት እንደሆነ ከዚህ እዛ ድረስ ስንት እንደሆነ፣ ምክንያቱም ግጥም አይልም እንደዛ ካልሆነ
እኮ። አንዳንድ ሰው እንዲህ L ብቻ ነው የሚፈልገው፣ አንዳንድ ደግሞ እንደዚህ U ይፈልጋል።
ግጥም ያለ
ስለ ግጥም ያለ ማለት ነው። በሶስቱም በኩል ማለት ነው።
በአራቱም አቅጣጫ ሶስት አንድ ሁለት ሶስት
አራት አይሆንም፣ አራት በሶስት በኩል የሚፈልግ አለ፣ በሁለት በኩል የሚፈልግ አለ። አጋጣሚ ደግሞ በአንድ በኩል ብቻ እንደዚህ ማስቀመጥ የሚፈልግ አለ። ስለዚህ እንደ ቤቱም ስፋት ነው።
እንደ ቤቱም ስፋት ሊሆን ይችላል
እንደገና ስንት curve ም እንደውም መጅሊስ ብዙ ጊዜ እንደዚህ የተሳለ ለራሱ በእስክሪብቶ ማለት ነው። እንደዚያ ነው ብዙ ልጆች ሲያዙ የሚልኩት በደንብ አድርጎ እንዲገባን ማለት ነው፣ እንዳይሳሳት።
እንዲገባ
አንዴ ከተሳሳተ መጅሊስ አስቸጋሪ ነው፣ አይቆረጥ ምን አይል ያስቸግራል።
እና ከባድ ነው። እና ዋጋ የምትሉ ሰዎች ቁጥር ተቀምጧል። በቁጥር እየገባችሁ አሁን ወቅታዊ ተከራከሩ።
ጠይቁ፣ ተከራከሩ፣ ደውላችሁ ችግር የለውም የተፈቀደ ነው፣ መከራከር ያለ ነው። ተከራከሩ በቃ በደንብ አድርጋችሁ ድርቅ አድርቁ ይቻላል።
ኧረ ተው፣ ኧረ እኔ እኔ በነገራችን ላይ ማለት ነው
ይሄ ግን እዛ ላይ ዋጋ ለጥፉ የሚባል ነገር ተስፋ ላስቆረጣቸው እኛ አስበንበት ሁሉንም አይተን አይተን ዋጋ መናገር ጭራሽ የማይሆን ነገር ነው። እኔ ዛሬ የለቀኩት ቪዲዮ ቢያንስ የዛሬን አንድ ወር የሆነ ሰው አጋጣሚ ሊያየው ይችላል። በዛ የዛን ጊዜ ዋጋ ተናግሬ ያለሁኝ መልሶ ሲደውል ዋጋ ደግሞ ከአንድ ወር በኋላ ሌላ ስለሚሆን ስነግረው በኋላ መጣላት ነው የሚሆነው፣ ወይ ደግሞ ይደብረዋል፣ መጨቃጨቅ ነው የሚሆነው።
መጨቃጨቅ ነው፣ ውሸት ነው እንደምታወሩት ነው የሚልህ ሁላ።
እንደዛ ዋጋ አንጽፍም፣
ስለዚህ የምትፈልጉትን ነገር መግዛት በምትፈልጉበት ሰዓት በጊዜው መታችሁ በውስጥ መስመር አናግሩኝ። ዋጋ
ባጭሩ ዋጋ አንጽፍም፣ ዋጋ አንለጥፍም።
እቃው ላይ ዋጋ እኔ ነገርኩህ እኮ ትናንት እንዴት እንዳፈርኩኝ አንተ እኔ ነግሬሃለሁኝ።
በቃ ልክ እንደዛ ነው።
ስልክ ግዢልኝ አለችኝ። የቺ ማን ያሁን ስልክ ያደረስ ከ1500 ብር ልዩነት እንዴት ነው ይሆናል ብዬ የምገምተው። እሷ ቤተሰቦቿ እየጠበቁ ነው ያንን ስልክ ሊቀበሉ
እንደዛ ነው። እሷ በበፊቱ ዋጋ ነው የምትናገረው።
እኮ። እኔ የነገርኩት አሁን እንዲጨምራል ብዬ አላሰብኩም። ምክንያቱም ስልኩን እኔም ገዝቼዋለሁኝ፣ ለጓደኞችም ገዝተናል፣ ለሌላም ሰው ገዝተን ሰጥተናል ከዚህ በፊት። እንዲጨምራል ብዬ አላሰብኩም። ግን ጨምሮ ሳገኝ ምን አማራጭ አለ? ከባድ ነው።
እና እንደዛ ነው። ሳሊ ማርኬት እንዳልኳችሁ እንደ ቤተሰብ፣ እንደ ወንድም፣ እንደ እህት፣ እንደ ጓደኛ ነው ሁሉንም ነገር የሚያደርገው ለእናንተ ብሎ። ወደ ሳሊ ማርኬት በመቀላቀል ቤተሰብ ሁኑ። በውስጥ መስመር እኔን ወይ ሰዓዲን አናግሩን። የምትፈልጉትን እቃ ጠይቁ። የእቃውን አይነት የምትፈልጉ በፎቶ እንልክላችኋለን። እንዲሁም ደግሞ ጥራት ያለውን እንደ ራሳችን እናቀርብላችኋለን። ቪዲዮን እንዲሁም like አድርጉት። እንዲሁም ለሌላ ሰው እንዲደርስ like፣ share ምናምን እያደረጋችሁ ለወዳጅ ዘመዱ እንዲደርስ እላለሁኝ። ይህንን እንደዚህ አይነት አረቢ መጅሊስም ደግሞ ከፈለጋችሁ ሞልቷል አለ። እናንተ ብቻ ደውላችሁ ማዘዝ ነው። ከዛ ደግሞ የሆነች መተማመኛ የምትሆን ቀብድ ነገር መላክ ነው። እቃው ይዘጋጃል፣ ይደርሳል ማለት ነው።
አዎ፣ ብሩ መጨረሻ ላይ ስትከፍሉ ሁሉም እቃ ይሄዳል።
ይሄዳል።
ቀብድ ይሄ ቀብድ የሚያስፈልገው ያው እኛም ልናዝ ስለሆነ ቀብድ ደግሞ material መግዣ የተወሰነ ነገር አለ መክፈያ መተማመኛም ይሆናል።
ብዙ መተማመኛም ይሆናል እንዳንጨነቅ። አንዳንድ ሰው አዘው ምናልባት በሆነ ጉዳይ ሊጠፉ ይችላሉ።
ለእናንተ የታዘዘ እቃ ደግሞ ለሌላ ሰው ላይሆን ይችላል። በዚህ በዚህ ምክንያት ነው እንጂ ያላለመተማመን አይደለም። እናንተ አረብ ሀገር ያላችሁ ሰው ወንድ ኢትዮጵያ ወንድሞቼ እህቶቼ እንኳን ለምትፈልጉት ለራሳችሁ እቃ አይደለም የታመመን ሰው በመርዳት፣ መስጊድ በመስራት፣ የተቸገረን ሰው ቤት ለመስራት በብዙ ነገር በቃ ትሳተፋላችሁ። እንደውም እንደ አንደኛ እንደ first ነው የምትቀመጡት። በቃ ከእናንተ በላይ ሰውን የሚረዳ አለ ብዬ አላስብም። እኔ በጣም ነው የምትረዱት። እኛም ራሱ እንወዳችኋለን፣ እናከብራችኋለን። በጣም የምትይው ነገር ካለ በይና እኔ ቻርጅን ጨረስኩ።
Subscribe እያደረጋችሁ፣ like፣ share እያደረጋችሁ አበረታቱን። እኛም ደግሞ ለእናንተ ይጠቅማችኋል፣ ትወዱታላችሁ የምንለውን ነገር ይዘንላችሁ እንመጣለን። ይህንን መጅልስ ደግሞ እስኪ በደንብ አስቃኛቸው እስኪ።
እሺ።
በቃ ዘና ብለሽ ነው ቲቪሽን ከፍተሽ ኢትዮጵያ ስትመጪ ማለት ነው። ቲቪሽን ከፍተሽ remote ሽን ይዘሽ በቃ ዘና ብለሽ ማዳም ስትጫወትብሽ የኖረችውን እግርሽን ሰቅለሽ ማለት ነው። ቲቪሽን እየቀያየርሽ ከፈለግሽ ቆሎሽን፣ ከፈለግሽ ዳቦ ቆሎሽን፣ ከፈለግሽ cookies ሽን ሰርተሽ አቅርበሽ ኡፍ ረሃ አለው እኮ ኢትዮጵያ ላይ ላዚም። እኔ ግን ማለት ነው አረብ ሀገር ሁኜ ኢትዮጵያ መጥቼ እንቅልፍ የምተኛበት ጊዜ እንዴት እንደናፈቀኝ ነበር። አሁን አልሐምዱሊላህ ሽኩር እኮ ኒዕመተክ ያ ረበል ዓለሚን ያ አክረመል አክረሚን አላህ ሽኩር ይገባ ምስጋና ይገባ። አንተ አልሐምዱሊላህ ረቢል ዓለሚን። እንደ ሀገር የሚሆን ነገር የለም። ሀገራችን ላይ ከማዳም ጥሪ ከምን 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 ዝንዝ ይሄን አልሰራሁትም እንቅልፍ እኔ ተሳስቼው ሁሉ የምነሳበት ሰዓት ነበረ። የነገው ስራ እያሳሰበኝ ሰዓቱን ገልብጬ ማለት ነው 30 ደቂቃ ተኝቼ የተነሳሁበት ሰዓት ነበረ። የደረሰ መስሎኝ እኮ ነው ስራው ሀሳብ ይዞኝ ማለት ነው። ስለዚህ አልሐምዱሊላህ ሁላችሁም ሀገራችሁ አምጥቷችሁ በሀገራችሁ ላይ ዘና ፈልሰስ ብላችሁ የምትኖሩ ያድርጋችሁ። ወላሂ ከልቤ ምኞቴ ነው። አላህ ያደርግላችሁ። ይሄ ነገር ከልባችሁ ጻፉት፣ ምኞቴ ነው። እኔ ለእናንተ የምመኝላችሁ አገራችሁ መታችሁ ርዝቃችሁን አላህ በሀገራችሁ ላይ አድርጎላችሁ ዘና ፈልሰስ ብላችሁ እንድትኖሩ ነው። ሁላችሁንም እወዳችኋለሁ። የዛሬው ቪዲዮ ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።